አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 4 በጌታ በኢየሱስ ክርስቶስ ስም አነባለሁ። እኔም ወንድሞች ሆይ የሥጋ እንደመሆናችሁ በክርስቶስም ሕፃናት እንደመሆናችሁ እንጂ መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ገና ጽኑ መብል ለመብላት አትችሉም ነበርና ወተት ጋትኳችሁ። ገና ሥጋውያን ናችሁና እስካሁን ድረስ ገና አትችሉም። ቅናትና ክርክር ስለሚገኝባችሁ ሥጋውያን መሆናችሁ አይደላችሁምን? እንደ ሰው ልማድስ አትመላለሱምን? አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? ዕብራውያን ምዕራፍ 5 ላይ ደግሞ ሄደን እናንብብ። ዕብራውያን 5 ቁጥር 13። ወተት የሚጋት ሁሉ ሕፃን ስለሆነ የጽድቅን ቃል አያውቅምና፣ ጠንካራ ምግብ ግን መልካሙንና ክፉን ለመለየት በስራቸው የለመደ ልቡና ላላቸው ለፍጹማን ሰዎች ነው። መደበኛ ትርጉሙን የያዘ ሰው አለ? ይሄን ካለ እናነባዋለን። አንዴ ምዕራፍ 5 ዕብራውያን ከ13 እስከ 14 ወንድማችን ሚኪ ያነብልናል።
ዕብራውያን መጀመሪያ
ዕብራውያን፣ just ዕብራውያን ብቻ።
ስንት ነበር ቁጥሩ?
ምዕራፍ 5 ቁጥር 13 እስከ 14።
ወተት የሚጋት ሁሉ ሕፃን ስለሆነ ከጽድቅ ትምህርት ጋር ገና አልተዋወቀም። ጠንካራ ምግብ ግን መልካሙን ከክፉ ለመለየት ራሳቸውን ላስለመዱ ለበሰሉ ሰዎች ነው።
Thank you። ስለዚህ በእነኚህ በሁለት ክፍሎች ውስጥ እንደምንመለከት ሐዋርያው ጳውሎስ ስለ መንፈሳዊ እድገት ሲናገር በሌላም ክፍል ላይ አንደኛ ጴጥሮስም ላይ ተመሳሳይ ሐሳብ አለ። ምዕራፍ 2 እንድታድጉ የቃሉን ወተት ተመኙ ይላል እና እንግዲህ በመካከላችን ወደ አራት የሚያህሉ እርጉዝ ሴቶች አሉ። ሁላችንም በቂ ግንዛቤ አለን ስለ ሕፃናት ተወልደው መጀመሪያ ወተት እንዴት እንደሚጠቡ፣ ከዛ በኋላ ደግሞ ቀስ ብለው ምናልባት 6 ወር በኋላ እንደዚህ ጠንካራ ምግብ መውሰድ ይጀምራሉ እና እሱን ምሳሌ በመጠቀም ነው እዚህ ላይ የሚናገረው አንደኛ ቆሮንቶስ ምዕራፍ 3 ላይ። እነኚህ የቆሮንቶስ ሰዎች ምን አይነት ሰዎች እንደሆኑ መገንዘብ ጥሩ ነው። አማኞች ናቸው። ስለ አማኞች ነው የሚናገረው። አማኞች መሆናቸውን በተመለከተ በምዕራፍ 1 ላይ አንዳንድ ነገር ይጠቅሳል። ዝም ብዬ ቶሎ ቶሎ ልመልከት። እነሱ ቁጥር 2 ላይ የኢየሱስን ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን የተጠሩ ናቸው ይላል። ስለዚህ ለእኛም ነው የክርስቶስ ኢየሱስን ስም የምንጠራው ሁሉ የተጠራ ነው ቅዱሳን ለመሆን ነው። ግን አስቀድሞ እግዚአብሔር ደግሞ እንደቀደሰን ይናገራል። እዚህ ላይ በክርስቶስ ኢየሱስ ለተቀደሱት ይላል። ስለዚህ እግዚአብሔር ቀድሶን የጠራን ቅዱሳን እንድንሆን ነው በሚል ነው የሚጀምረው መልእክቱን። እነኚህ የቆሮንቶስ ሰዎች የእግዚአብሔር ጸጋ ደግሞ የተሰጣቸው ነበሩ። እንዴት እንደተሰጣቸው ሲናገር ለእኛም ስለሚጠቅመን ቁጥር 4 ላይ ምን ይላል? በክርስቶስ ኢየሱስ ምን ስላደረጋችሁ? ምዕራፍ 1 ቁጥር 4 ስላመናችሁ። ስለዚህ ጸጋ የሚገኘው በክርስቶስ ኢየሱስ በማመን ነው። ጸጋ access የሚደረገው በክርስቶስ ኢየሱስ በማመን ነው። በክርስቶስ ኢየሱስ ስላመናችሁ በተሰጣችሁ በእግዚአብሔር ጸጋ ምክንያት እግዚአብሔርን ሁል ጊዜ አመሰግናለሁ ይላል። ስለዚህ ጸጋ የተሰጣቸው አማኞች ናቸው። ይሄ ጸጋ ደግሞ በሕይወታቸው ያስከተለውን ነገር ይናገራል። እሱን ወደ ታች ቁጥር 6 ላይ ሄደን እንመለከታለን። ግን እንደው ከዛ በፊት አስቀድመን ሰዎች የሚያምኑት የእግዚአብሔርን ወንጌል በመስማት እንደሆነ ደግሞ እንረዳለን። ሰዎች የሚያምኑት እዚሁ ቁጥር 5 ላይ ምን ይላል? ለክርስቶስ መመስከሬ ይላል። ስለዚህ ስለ ክርስቶስ ሄዶ ለቆሮንቶስ ሰዎች ሐዋርያው ጳውሎስ መስክሮላቸው ነበረ። እንዴት እንደመሰከረላቸው ብዙ ያስረዳል። እዚህ ክፍል ምዕራፍ 1 ምዕራፍ 2 ላይ ገብታችሁ ስትመለከቱ ቃሌም ስብከቴም በሰው ጥበብ ቃል አልነበረም በሚያባብል መንገድ፣ ነገር ግን የእግዚአብሔርን መንፈስ የእግዚአብሔርን ክንድ በሚገልጥ መንገድ እምነታችሁ በእግዚአብሔር ላይ እንዲሆን እና መሰከረላቸው። እነኚህ እንግዲህ የቆሮንቶስ ሰዎች ግሪካውያን እንደመሆናቸው ምናልባት የዓለም ጥበብ የሚማርካቸው አይነት ሰዎች ነበሩ እና ይናገራል። ግሪኮች የሚሹት ነገር አለ፣ ጥበብ ነው የሚሹት። አይሁዶች ደግሞ የሚሹት ምንድን ነው? ምልክት ነው የሚሹት። ስለዚህ ሰዎችን በሁለት ብንከፍላቸው፣ ይሄ ክፍል ስለሚከፍላቸው፣ አንዳንዶች ምልክትን የሚሹ አሉ። ምልክት ማለት ድንቅ ታምራትን ማየት የሚፈልጉ፣ አንዳንዶች ደግሞ ጥበብ በቃ አእምሯቸውን የሚስብ፣ ለአእምሯቸው ማራኪ የሆነ አዳዲስ ሀሳብ እያፈለቀ ሰው ሲናገር ይማረካሉ ግሪኮች። ይህንን በሐዋርያት ሥራ ላይ እንመለከታለን። እና ግን ይላል ለሁለቱም መሻት እኛ እጃችንን አልሰጠንም ይላል። ለአይሁድ ምልክት ለሚሹትም ምልክትን ይዘን አልመጣንም፣ ለግሪኮች ጥበብ ለሚሹትም ጥበብን ይዘን አልመጣንም። ግን በመንፈስ ቅዱስ ግን ጥበብ የእግዚአብሔርን ክንድ ነበር የምንገልጠው ይላል። ስለዚህ ምልክትም ከታየ የእነሱን ፍላጎት ለማርካት ሳይሆን ስለ ወንጌሉ ምስክርነት ነው፣ ስለ ክርስቶስ ለመመስከር እና ስለ ክርስቶስን መሰከረላቸው። እና ይሄንን የመሰከረላቸውን ምስክርነት በሰዎቹ ውስጥ ምን እንዲሆን ነው? እምነት እንዲመጣ ነው። ስለዚህ ሰው ምስክር፣ እኛ አሁን ለአንድ ሰው መስክረን ያ ምስክርነት በሰውየው ውስጥ ጸንቷል የሚባልበት መቼ ነው? ሰውየው ሲያምን ነው። ልክ ለምሳሌ ቶሎ ቶሎ ጸንሳ የሚያስወርዳት ሴት ብትኖር ብላችሁ አስቡ። እንደዚህ happen ያደርጋል ብዙ ጊዜ እና ቤተሰብ ሁሉ ይሳቀቃል። በቃ አሁንም እርጉዝ ናት ሲባል ራሱ ባለትዳሮቹ ራሳቸው ለሰውም ለመናገር አይፈልጉም ይሄን ነገር። ምክንያቱም ባለፈውም አስወረዳት ይባላል፣ በሁለተኛውም ጊዜ አስወረዳት ይባላል እና በቃ የቤተሰብ ጸሎት እርጉዝ ናት ሲባል ምን እንዲሆን ነው? ጽንሱ እንዲጸና። ብዙ ጊዜ ይመሰከራል። ምስክርነቱ በሰዎች ውስጥ ጸና የሚባለው ሰዎቹ በክርስቶስ ሲያምኑ ነው። ምክንያቱም ሲያምኑ የእግዚአብሔርን ጸጋ ይቀዳጃሉ። እና እዚህ ክፍል ላይ ምን ይላል? ከዚህ ጸጋ የተነሳ እናንተ ቁጥር 5 ላይ ምን ይላል? ለክርስቶስ መመስከሬ በእናንተ ዘንድ እንደጸና በነገር ሁሉ፣ ቁጥር 5 ላይ በነገር ሁሉ በቃልም ሁሉ በእውቀትም ሁሉ በእርሱ ምን ሆናችኋል? ባለጠጎች እንድትሆኑ ተደርጋችኋል ይላል። በቃ የምናወራው አሁን እዚህ ክፍል ላይ በክርስቶስ ኢየሱስ ከማመናቸው የተነሳ እግዚአብሔር ጸጋን ያበዛላቸውን አማኞች ነው አሁን እዚህ የምንመለከተው። በነገር ሁሉ ባለጠጎች የሆኑ፣ ጸጋ የበዛላቸው፣ በእውቀት ባለጸጎች የሆኑ ሰዎች፣ በቃል ባለጸጎች። ስለዚህ የቆሮንቶስ አማኞች ተነስተው የእግዚአብሔርን ቃል ሲያካፍሉ እንዴት ጸጋ የበዛላቸው ናቸው የምትሏቸው ናቸው። በመካከላቸው የእግዚአብሔር ጸጋ በሙላት የሚገለጥ ሰዎች ናቸው። እሱ ብቻ አይደለም። የወንጌሉ ምስክርነት የክርስቶስን ዳግም መምጣት አብሮ ያቀፈ ስለሆነ የእግዚአብሔርን ጸጋ የክርስቶስን መምጣት በሚጠባበቁበት አቋማቸው አንድ ጸጋ እንደማይጎድልባቸው ይናገራል። ስለዚህ ጸጋ በጸጋ የሆኑ ሰዎች ናቸው። ነገር ግን ይህንን የቆሮንቶስ መልእክትን የጻፈበት ምክንያት በመካከላቸው ችግር ነበረ። ብዙ ችግሮች ነበሩ። እነኚህን ዝርዝር ችግሮቻቸውን አናነሳም፣ እናንተ በግላችሁ ይዩት። ግን አንዱ ትልቁ ችግራቸው እዚህ ቁጥር 10 ላይ የተጠቀሰው ነው። አንድ ሐሳብ፣ አንድ ንግግር፣ አንድ ልብ አልነበራቸውም። በመካከላቸው መለያየት ነበረ፣ መከፋፈል ነበረ። ይህ ሁሉ ጸጋ ያላቸው ሰዎች ተከፋፍለው ነበረ። እንደውም ራሳቸውን ከተለያዩ የእግዚአብሔር አገልጋዮች ጎን እያሰለፉ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ፣ እኔ ኬፋ ነኝ፣ እኔ እንደዚህ እያሉ እኔ ክርስቶስ ነኝ የሚሉም ነበሩ። As if ክርስቶስ ብዙ ቦታ ምን እንደሆነ እንደ አምባሻ የተከፋፈለ፣ አምባሻ ላይ ምልክት ይደረጋል ለመክፈል እንዲመች። ይሄ እንደ አምባሻ አይደለም። ይሄ ላይከፋፈል አንድ የሆነ ነው። ክርስቶስ አይከፋፈልም። እና ግን እነኚህ ሰዎች እንደዚህ ተከፋፍለዋል። ብዙ ጸጋ ኖሯቸው፣ ብዙ እውቀት ኖሯቸው፣ ብዙ ቃል ኖሯቸው ምን ነካቸው? እሱ ነው አሁን ዛሬ የምንመለከተው። ችግሩ ምን እንደሆነ ነው የምናየው። ግን ማመናቸውን ግን በጣም በጣም ትልቅ ዋጋ የሚሰጠው እንደሆነ ላሳስባችሁ እፈልጋለሁ።
ከነ ድካማቸው፣ ከነ ጉድለታቸው፣ ክርስቲያኖች ከነ ድካማቸው፣ ከነ ጉድለታቸው በክርስቶስ ያመኑ ስለሆኑ ትልቅ ዋጋ እንዳላቸው ግን እንዳንዘነጋ። ብዙ የሕፃን ባህሪያት በእነሱ ቢንጸባረቅ፣ ብዙ የስጋ ነገር ብታዩ፣ ማመናቸው ግን ትልቅ ትልቅ ዋጋ አለው። ከማመናቸው የተነሳ ደግሞ የእግዚአብሔርን ጸጋ ተቀብለዋል። ብዙ እውቀት አለ እነሱ ጋር፣ ብዙ ቃል አለ፣ ብዙ የእግዚአብሔር ጸጋ ያመጣው ነገር አለ። እንደው ይሄ "Do not throw the baby with the bath water" እንደሚሉ በክርስቲያኖች አንዳንድ ድካም ጉድለት ስናይ እንደው ጠቅላላ ሁሉን ነገር አንስተን እንዳንጥል መጠንቀቅ አለብን። ምክንያቱም እነኚህ በክርስቶስ ኢየሱስ ለእግዚአብሔር ምን የሆኑ ናቸው? የተቀደሱ ናቸው። ስለዚህ የእግዚአብሔር ናቸው። ይህን ማሰብ አለብን፣ እንዳንዘነጋ ይህንን። ምክንያቱም ባለፈው ሳምንት አይተናል፣ ትዕቢት ነው። የእግዚአብሔር የሆኑትን እኛ እንደፈለግን ልንናገር አንችልም። ቅዱሳን ናቸው። ግን ያን ስንል ግን ይህንን አለማስተዋል፣ ይህንን አንድ ሀሳብ መሆን ሲገባቸው መከፋፈላቸው የእግዚአብሔር ቃል አያባብልም። እንዳውም የሚያስረዳው ነገር አለ እዚህ ውስጥ። በመንፈሳዊ ሕይወታቸው ገና ያላደጉ ሕፃናት፣ እንደውም በእንግሊዝኛው ላይ አንዱ የሚጠቀመው infants፣ አራስ መሆናቸው። አይገርምም? አራስ ሕፃን የሆነ ልጅ at the same time ብዙ እውቀት ያለው፣ ብዙ ጸጋ ያለው፣ ብዙ መናገር የሚችል አብሮ የሚሄድ ግራ ያጋባል አይደል? ለዚህ ነው ብዙ ጊዜ የምንታለለው። ጸጋውን አይተን ሕፃንነቱን እንክዳለን። የእግዚአብሔር ቃል ግን አይክድም። እንደውም በዕብራውያን ምዕራፍ 6 ላይ ምንድን ነው የሚለው? ወደ ምን እንሂድ ይላል። በመደበኛው ትርጉም ላይ ወደ ብስለት እንሂድ ይላል። ወደ ፍጻሜ እንሂድ። ሕፃንነት እግዚአብሔርን አያከብርም። ስለዚህ መንፈሳዊ እድገትን እንዴት ነው የምንለካው የሚለውን ነው የምናየው። መንፈሳዊ እድገት እንዴት ነው የምንለካው? በአንድ መንገድ ብገልጽ ይሄንን እንዲህ ብለን መናገር እንችላለን። የእግዚአብሔርን ቃል ሰው ከራሱ ጋራ ከሕይወቱ ጋራ የማዋሃድ አቅሙ ነው መለኪያው። የእግዚአብሔርን ቃል ወስዶ ከራሱ ሕይወት ጋራ ማዋሃድ የመቻሉ አቅም ነው መለኪያው። Capacity ይሄ ነው። በ capacity ነው የሚታወቀው መንፈሳዊ እድገት እንጂ ብዙ የእግዚአብሔር ቃል መናገሩ አይደለም። እሱ ጸጋ ነው። ብዙ ማወቁም አይደለም። ነገር ግን የእግዚአብሔርን ቃል እንዴት ነው digest ማድረግ ይችላል ወይ? አሁን ሕፃን ለሆኑ ወስደን chicken drumstick እንሰጣቸዋለን። ማኘክ እንኳን አይችሉም። ጥርስም የላቸው። ጥርስም ካላቸው ደግሞ ምናልባት ውጠው ምን ይሆናል? ትላንት ሳነብ ነበር። እንዴት ነው የሚታወቀው? አሁን ከወተት ወደ ጠንካራ ምግብ ልጆችን ለማሻገር ምን ምን ምልክቶች ይኖሩ ይሆን የሚል ፈለግኩ እና Mayo Clinic ላይ የተጻፈ አነበብኩ። አንዱ ልጁ ቀና ብሎ ራሱን ደግፎ መቆም መቀመጥ የሚችል ከሆነ አንድ ጥሩ ምልክት ነው እሱ። ማለት አንገቱን መደገፍ ይችላሉ ይሄ ልጅ አንድ ምልክት ብለዋል። ሌላ ምላሱን ወጣ ወጣ ያደርጋሉ ልጁ ወይም ልጅቷ፣ በቃ ይሄ ለመፈለግ የሆነ ነገር ለማላመጥ። ሌላ እናንተ ስትበሉ ሲያዩ ያምራቸዋል ያምራቸዋል ወይ? ምልክቶች አሉ። እነኝህን አይታችሁ ከዛ ስታስገቡት ግን አንዳንዴ ልጆቹ ይተፉታል። ሲተፉት ምንድን ነው ይላል፣ ተዋቸው፣ አትታገሉ፣ ሳምንት ቆይታችሁ ደግሞ ሞክሩ ይላል። ስለዚህ ትግል አያስፈልግም። ግን ልጁ በቃ የሆነ ቦታ ላይ ይደርሳል ለጠንካራ ምግብ። ስለዚህ ያ ነው እንግዲህ መለኪያው፣ የመንፈሳዊ እድገት መለኪያ። መቼም እንደምናውቀው ወተትም ጠንካራ ምግብም የሚያስፈልጉን ለምንድን ነው? ሰውነታችን ምን እንዲያደርጉ ነው?
እንዲያሳድጉ፣ እንዲገነቡ፣ ቃሉ ራሱ መመገብ የሚለው ቃል ያ ነው ትርጉሙ። Nourish እንዲያደርጉ ነው የሚያስፈልጉን። ስለዚህ ልክ ምግብ ወተትና ጠንካራ ምግብ እንደዛ እንደሚያደርጉ ሁሉ መጽሐፍ ቅዱስ የእግዚአብሔርን ቃል እንደዚህ በማለት ይገልጣል። አንደኛ ጴጥሮስ ምዕራፍ 2 ላይ ምን ብሎ ይገልጸዋል? የእግዚአብሔርን ቃል ቁጥር 2 ተንኮል የሌለበት የቃሉ ወተት፣ ተንኮል የሌለበት የቃሉ ወተት ብሎ ይገልጸዋል የእግዚአብሔርን ቃል። እና ይህንን ወተት ይላል ሐዋርያው ጳውሎስ ለቆሮንቶስ ሰዎች፣ ወደ እናንተ በመጣሁ ጊዜ እናንተ የሥጋ ነበራችሁ ይላቸዋል። ያን ጊዜ መጀመሪያ ወንጌልን በመሰከረላቸው ጊዜ ሕፃናት ነበራችሁ፣ የሥጋ ነበራችሁ እንጂ መንፈሳውያን አልነበራችሁም። ስለዚህ ያነጋገርኳችሁ እንደ መንፈሳውያን ሳይሆን እንደ ሕፃንነታችሁ እንደ ስጋዊነታችሁ ነው ያነጋገርኳችሁ። ከዛ ትንሽ ከበድ ያለ ቃል ይናገራል። እስካሁንም ድረስ ከዚህ ባለፈ መልኩ ላናግራችሁ አልችልም፣ ገና አትችሉም ይላቸዋል። ገና አቅሙ የላችሁ። ስለዚህ ይህንን በጥሞና እንድናስብ ነው። እነኚህ ብዙ ጸጋ ያላቸው ክርስቲያኖች ገና አትችሉም ይላቸዋል። ቁጥር 3 ላይ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 3 እስካሁን ድረስ ገና አትችሉም። ሐዋርያው ጳውሎስ በእነሱ መካከል ረዘም ላለ ጊዜ ቆይቶ እንደነበረ እናውቃለን። አሁን በኋላ ነው ደግሞ የሚጽፍላቸው። እስካሁን ድረስ ገና እንደውም ምናልባት የሁለተኛ ደብዳቤ ሆኖ ተብሎ ይታሰባል። ስለዚህ ትንሽ ጊዜው ሄዷል፣ ግን እስካሁን ገና አትችሉም። ዕብራውያን ላይ ባነበብነው ክፍል ላይ ደግሞ ከጊዜው የተነሳ አስተማሪዎች ልትሆኑ ይገባችሁ ነበረ፣ ነገር ግን አሁንም የሚያስፈልጋችሁ ይላቸዋል ዕብራውያን ደግሞ ሰዎች፣ አሁንም የሚያስፈልጋችሁ ወተት ነው፣ ወተት ነው። ስለዚህ ይሄ ወተት ዓላማው ምንድን ነው? መጀመሪያ ቤቱ ጊዜ ወተቱ ምን አደረግኳችሁ ነው የሚለው፣ ጋትኳችሁ። ይሄ መጋት የሚለው ምናልባት የሆነ ትንሽ የማስገደድ ነገር ይኖረው እንደሆነ አስባለሁ። እንደዛ መጀመሪያ አልፈልግም ቢሉ ና ና ኑ ብለን ከዛ በኋላ ሲበሉት እኮ ይታወቃቸዋል፣ ይገነባቸዋል። ከዛ ደግሞ ይዘነጉታል፣ ይሄዳሉ። አሁንም እንደገና እየጠራን መጋት፣ እየጠራን መጋት፣ ስለማያውቁ እኮ ነው፣ ገና ስለሆኑ መጋት። በጴጥሮስ ላይ ባነበብነው ክፍል ግን የቃሉን ወተት ምን አድርጉ ነው የሚለው? ተመኙ። ይሄኛው ደግሞ ሌላ መልክ ነው ያለው። ስለዚህ ይሄ still ወተት ነው ሁለቱም ጋር፣ ግን በግድ የምንወስድበት መንገድ አለ። ደግሞ ራሳችን ናፍቀን crave አድርገን ተጠምተን ተመኝተን ምን ልክ ልጆች እንደሚያለቅሱት ያስፈልገኛል ይሄ ወተት ብለው እንደሚያለቅሱት ልክ ስንሰጣቸው እያሉ አይደለም የሚወስዱት። እንባው እንኳን ሳይቆም ጸጥ ይላሉ። ልክ ሲሰጣቸው ተመኝተውት ነበር ማለት ነው። ምንድን ነው ዓላማው? ወተት ቅድም ብለናል፣ ለእነሱ ለመገንባት ነው። በእኛ ሕይወት በአማኞች ሕይወት ውስጥ የቃሉ ወተት እንግዲህ ከእግዚአብሔር ቃል ውስጥ ቃሉን በሁለት ልንከፍለው እንችላለን ማለት ነው። ወተት የተባለ አለ፣ ደግሞ ጠንካራ ነገር አለ፣ ወይም ጽኑ መብል ይለዋል። ጽኑ መብል ልትቀበሉ አሁን እናንተ ገና አሁን አትችሉም ይላቸዋል። ጽኑ መብል በዚሁ ክፍል በምዕራፍ 2 ላይ በበሰሉት መካከል ጥበብን እንናገራለን ይላል። ግን የዓለም ጥበብ አይደለም፣ የእግዚአብሔር ጥበብ ነው እሱ። በዕብራውያን ላይ ባለው ክፍል ላይ ደግሞ ወተት የሚጠጣ ሁሉ ገና ከጽድቅ ቃል ጋር አይተዋወቅም ይላል። ስለዚህ የጽድቅ ቃል፣ ስለዚህ ይሄ ጠንካራው ምግብ ወይም ጠጣሩ ምግብ፣ ጽኑ መብል፣ የጽድቅ ቃል፣ የእግዚአብሔር ጥበብ፣ እነኚህ ነገሮች አሉ። ይሄን ለመውሰድ ግን መጀመሪያ በወተት ምን ያስፈልጋል? መገንባት። መገንባታችን እንዴት ነው የሚታወቀው ነው? መገንባታችን የሚታወቀው ብዙ ቃል በመናገራችን አይደለም። ብዙ ተታለላል በዚህ። ሰዎች ጌታን አግኝተው አንዳንድ ሰዎች ወዲያውኑ የእግዚአብሔር ቃል ማካፈል ይጀምራሉ። ወዲያውኑ። የኔ ወላጅ አባቴ እንደዛ ነበር።
ወዲያው ጌታን አግኝቶ ወዲያው እግዚአብሔር ቃል ማካፈል ጀመረ። ጸጋ ነው። ግን በዙሪያው ያንን የሚረዱ የበሰሉ አማኞች ስላልነበሩ አልረዱትም። ያ ጸጋ እንዲለመልም ሊያግዙት አልቻሉም። እነሱም ገና ሕፃናት ነበሩ። በዙሪያው የነበሩ ቤተ ክርስቲያን ውስጥ የነበሩት አገልጋዮች ራሳቸው ሕፃናት ነበሩ፣ በሂደት ሲታይ ማለት ነው። ይሄ ጽኑ መብል በሚገባ ሲወሰድ አንድን አማኝ ከስጋዊነት ወደ ምን የሚለውጥ ነው? ወደ መንፈሳዊነት የሚያመጣ ነው። ልጁ ወተቱን እየጠጣ ከዛ ከ3 ሳምንት በኋላ ሄደን ልንጠይቃቸው ስንሄድ ይሄ ልጅ ምን ሆነ እንላለን፣ አደገ እንላለን። አሁንም እየጠጣ ከወር በኋላ ስንሄድ ኧረ ይሄ ልጅ አደገ። 8 ወር ልጁ ለመራመድ ሲሞክር እናገኛለን። በምን ኃይል? ወተቱ እኮ ነው፣ ወተቱ ነው። ከእናቱ ውስጥ እየወጣ ያ ንጥረ ነገር እሱን ይመግበዋል፣ ያንጸዋል። እጆቹ ይጠነክራሉ፣ ሰውነቱ። አላያችሁም? ሕፃናቶች ይሄ ድርቅ ያለበት አካባቢ እናትም አልቃ ሕፃንም ያንን ያለቀ የእናት ጡት ለመጥባት ሲሞክር picture ኡ አላችሁ አይደል? የሌለውን መምጠጥ ማለት ነው። የእግዚአብሔር ቃል ሁልጊዜ አለው።
አሜን።
ደግሞ ወተት አለ። ወተቱን ማወቅ አለብን። ያን ወተት ሰዎች በሚገባ ሲወስዱ ከስጋዊነት ወደ መንፈሳዊነት transform ያደርጋል። Transform ያደርጋል። Transforming power ውስጡ አለው። የመለወጥ ኃይል አለው የእግዚአብሔር ቃል። የእግዚአብሔር ቃል በሮሜ ምዕራፍ 1 ላይ እንደምናይ ወንጌል የእግዚአብሔር የማዳን ኃይል ነው ይላል። ለሚያምኑት ያድነናል፣ ግን ጊዜ ይወስዳል። ስለዚህ ከስጋዊነት ወደ መንፈሳዊነት የሚያሸጋግር ምግብ ነው ወተት ማለት። ስለዚህ በቃሉ ውስጥ እናንተን ከስጋዊነት ወደ መንፈሳዊነት እያሸጋገራችሁ ያለ ቃል ሁሉ ወተት ነው። እሱን ማወቅ አለብን። ብዙዎቻችን ሮሜን አጥንተናል። ሮሜ ወተት ነው፣ ወተት ነው። ትዝ ይላችኋል እንዴት እንጠጣ እንደነበር እየረካን በቃ ደስ ይላል። እንደውም አንዳንድ ወንድሞች መካከላችን የሚሉት ነገር አለ። ከሮሜ በፊትና ከሮሜ በኋላ ይላሉ። ሰለሞን ባለፈው ሲል ሰማው፣ አሴ ይላል ከሮሜ በፊት እና ከሮሜ በኋላ ምን ማለት ነው? ሮሜ ምን አረገኝ ነው እያልን ያለ ነው። ለወጠ፣ እኔም ለውጦኛል። ሮሜ 6 ለእኔ ልነግራችሁ አልችልም። ወተቴ ነበር። ማታ ማታ ተኝቼ ጠጣው ነበር። በአእምሮ ይዤው ማለት ነው። በአእምሮ ይዤ ሮሜ 6ን እጠጣ ነበር ተኝቼ። እንዴት ነው የማሸንፈው ኃጢአትን እያልኩ በነበረበት ጊዜ እንዴት ይቻላል እል ነበር። ምክንያቱም ተቸግሬ ነበር። የምቸገረው ውጭ ባሉ ሰዎች አይደለም። የምቸገረው የት መሰላችሁ? ውስጤ ባለ በልቤ ውስጥ ባሉ ኃጢአቶች ነው። ጌታ ኢየሱስ ክርስቶስ ትዝ ይላችሁ እንደሆነ በማቴዎስ 15ም በሉቃስ ላይም እንዲህ ብሎ በማርቆስ ላይም እንዲህ ይናገራል። ማርቆስ ምዕራፍ 7 ቁጥር 21 እስከ 23 ያለውን እናንብብ። እንደዚህ ይላል። ሰውን ስለሚያረክሱ ነገሮች እጆቻቸውን አልታጠቡም ብለው ደቀ ፈሪሳውያን በወቀሱት ጊዜ ሰውን እኮ የሚያረክሰው ነገር ከውጪ ወደ ውስጥ የሚገባው ነገር አይደለም አላቸው። እኛ የምንረክሰው በሰው አይደለም፣ ከውጭ ባለ ነገር አይደለም። የምንረክሰው እዚሁ ነው፣ እኛ ውስጥ ነው። ለዚህ ነው እኔ ብቻዬን በቃ እዛች መኝታ ቤቴ ትዝ ይለኛል ያ ወቅት ሮሜ 6 እለዋለሁ፣ እጠጣዋለሁ። ከእርሱ ጋር እንደሞትን ከእርሱ ጋር እንደተነሳን። ትዝ ይልሻል ቤቲ፣ ድሮ አጥንተናል ሮሜ 6። ድሮ ድሮ ሮሜ 6 powerful ስለሆነ እኮ ነው፣ ወተት ስለሆነ ነው። እኔ በቃ እሱን ሰዎች ሁሉ እንዲያውቁ ትፈልግ ነበር ሮሜ። በተለይ ሮሜ 5፣ 6፣ 7፣ 8 ውስጥ ነዋ ይሄ ድል የመንሳቱ ነገር ያለው፣ እንዴት ይቻላል እል ነበር። ከሰው ከውስጥ ሰው ልብ ይላል ምዕራፍ 7 ቁጥር 21 እስከ 23 የሚወጣ ምን ምን አለ ይላል። እዩት። ክፉ ሐሳብ ከየት ነው የሚመጣው? ከውስጥ ከሰው ልብ። ሌላስ? ዝሙት፣ መስረቅ፣ መግደል፣ ምንዝርነት፣ ከዛስ መጎምጀትም የሚመጣው ከየት ነው? ከውስጥ ከልብ። ሌላስ? ክፋት፣ ባለፈው ሳምንት ያጠናነው ትዕቢት፣ ጧት ጧት ደስተኛ ሆነን ካልጋችን እንጣጥ ብለን እንዳንሄድ የሚያደርገን ስንፍና። እነኚህ ሁሉ ከውስጥ ነው የሚመጡት። ትምህርታችን በሚገባ እንዳንከታተል፣ ጥናታችን እንዳናጠና የሚያደርገን ስንፍና እኮ ነው። ቤተ ክርስቲያን በሰዓት እንዳንገኝ የሚያደርገን ምንድን ነው? ምንም ምክንያት እንስጥ፣ ስንፍና ነው። እውነቱ ይሄ ነው። ስንፍና ነው። ቤታችን ሳሩ አድጎ የማይታጨደው ለምንድን ነው? ስንፍና አይደል? Storage room ካለን storage room ኡ የማይጸዳው የማይስተካከለው ለምንድን ነው? እያየሁ ነው አንዳንድ ሰዎችን። እርጅናም ሊሆን ይችላል። እርጅናም፣ ስንፍናም፣ መኪናችን የማይታጠበው የማይጸዳው ለምን? እንደው እሱ ላይ አስቤው አይደለም፣ ማስታወስ ነው። ስንፍና። ይሄ ሁሉ ከየት ነው የሚመጣው? ምንም ምክንያት ሰበብ አንሰጥም። ቃሉ ይላል፣ ጌታ ኢየሱስ ነው የሚናገረው። ይሄ ሁሉ ሰውን ያረክሳል፣ ከውስጥ ከልብ የሚመጣ ነገር ነው ይላል። ስለዚህ ውስጣችን ያለ ነው ጦርነቱ ልላችሁ ነው። እና ይሄ በቃ ከውስጣችን ስጋ እንደዚህ ይመኛል። ቅድም ወንድማችን ሰለሞን እንዳካፈለን ስጋ ይመኛል። የስጋ ስራዎች ደግሞ የተሰወሩ አይደሉም፣ ግልጽ ናቸው ይላል ገላትያ ምዕራፍ 5። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ዘፋኝነት፣ ስካር ምናምን እንደዚህ የመሳሰሉ ማለት ብዙ አይነት ነው። ስለዚህ እነኚህ ነገሮች ከሚያደርግ፣ እነኚህን ነገሮች ከሚለማመድ ህይወት ወጥተን እንደ መንፈስ ፈቃድ ወደሚመላለስ ህይወት እንድንመጣ ነው ወተቱ የሚያስፈልገን። ወተቱ እሱን ነው የሚያግዘን። እና በዚህ በሮሜ ውስጥ ለምሳሌ ምን ምን የሚል ነገር አለ? ማወቅ ያለብን ነገሮች አሉ። ግድ ማወቅ አለብን። ሞታችሁን አታውቁምን ይላል ሮሜ 6 ትዝ ይላችኋል። እንደ ሞታችሁ አታውቁም ይላል። እንደተሰቀላችሁ አታውቁም፣ ከእርሱ ጋር እንደተነሳችሁ አታውቁም፣ በአዲስ ህይወት እንድትመላለሱ። ከዛ ስለዚህ ማወቅ ያለብን ጉዳይ አለ። መሰረታዊ ነው፣ ወተት ነው ይሄ። ይሄ እንደውም የእናት ጡት አይነት ወተት ነው። እውነተኛው milk ነው። የ cow milk አይሆንም ይላሉ ለህፃናት፣ ጥሩ አይደለም ይላሉ። የእናት ጡት ነው። ይሄ ነው የሚያስፈልገን። ህግ ምናምን አይደለም የሚያስፈልገን። ጌታን ስናገኝ፣ ጌታን ያገኘ ሰው በዚህ ነገር መመገብ አለበት። ወተቱን ማወቅ ያለበት በክርስቶስ የተሰራውን ስራ፣ በክርስቶስ የተደረገውን፣ እኛ በክርስቶስ ውስጥ በመሆናችን እግዚአብሔር የፈጸመውን ማወቅ አለበት። ይሄ ወተት ነው። ከዛ በኋላ ደግሞ ይሄንን ያወቅነውን ደግሞ እየቆጠርን መለማመድ አለብን። Everyday እየቆጠርን ስራ ቦታ እንደሞቱ ነገር ግን በክርስቶስ ለእግዚአብሔር ሕያዋን እንደሆኑ እየቆጠርን የምንመላለስ መሆን አለብን። ከዚያ እዛው ውስጥ ደግሞ ሌላው ነገር ምንድን ነው ያስተማረን? ራሳችን ማቅረብ አለብን። ብልቶቻችን ማቅረብ አለብን። ከሙታን ተለይተን በሕይወት እንደምንኖር፣ እኛ ከሙታን ተለይተናል፣ ተቀድሰናል በክርስቶስ። ስለዚህ እነኚህ ብልቶች፣ ይሄ አንደበት ለእግዚአብሔር፣ እነኚህ ዓይኖች ለእግዚአብሔር፣ ይሄ ጆሮ ለእግዚአብሔር፣ ይሄ እግሮቼ ለእግዚአብሔር፣ እጆቼ ለእግዚአብሔር፣ የእርሱ ናቸው፣ የእርሱ መሳሪያ ናቸው፣ የእርሱ ጦር መሳሪያ ናቸው። በብልቶቼ ኃጢአት እንዲነግስ አልፈቅድም፣ ምክንያቱም ሞቻለሁ፣ በክርስቶስ ለእግዚአብሔር ሕያው ነኝ እያልን ራሳችንን ማቅረብ። ከዛ ደግሞ እዛው ሮሜ ውስጥ የተማርነው በመንፈስ ምን ማድረግ? መመላለስ። በመንፈስ መመላለስ ውስጥ ደግሞ አንድ ትልቅ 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 ነገር አለ መለማመድ ያለብን። ሮሜ 8 ውስጥ እናየዋለን፣ ቁጥር 12 13 አካባቢ። እሱ ምንድን ነው? በመንፈስ የሰውነትን ስራ ምን ማድረግ አለ? መግደል። ይሄ ወተት ነው። እኔ ይሄ ጠንካራ ምግብ ይመስለኝ ነበር፣ ወተት ነው። በመንፈስ የሰውነትን ስራ መግደል አለብን። በቆላስይስ ምዕራፍ 3 ላይ ስትሄዱ ምን ይላል? ሞታችኋልና ሕይወታችሁም በእግዚአብሔር ዘንድ በክርስቶስ ተሰውሯል ይልና፣ ስለዚህ በምድር ያሉ ብልቶቻችሁን ግደሉ። Mortify ማድረግ አለብን ከመንፈስ ጋር ሆነን። መንፈስ ቅዱስ ነው የሚመራን። ስለዚህ የምንወደውን ወደማናደርግበት ሕይወት፣ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ይመኛልና እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ፣ አይ ካንት ዱ ዋት አይ ፕሊዝ።
የምወደው ማድረግ አልችልም ወደሚል ህይወት መምጣት ማለት መንፈሳዊነት ነው። የምወደው እኔ በቃ ይህን ነው ደስ የሚለኝ፣ እኔ የምወደው እንደዚህ ነው የምንልበት ጊዜ ደግሞ ምንድን ነን? እንደዚህ የሚያደርጉ ምንድን ናቸው? በቤተሰብ ውስጥ ህፃናት ናቸው። ህፃናት በቃ ወይ ተገርፈው ምናምን እኮ ነው አንዳንዴ በቃ የሚወዱትን ማድረግ ነው የሚፈልጉት። ግን ከዛ ህይወት እንድንወጣ ራሳችንን እንድናለማመድ በዕብራውያን ላይ ባነበብነው ክፍል ላይ ምን ይላል? ጽኑ መብል ራሳቸውን ላለማመዱ ሰዎች ነው ይላል። ክፉን ከደጉ ለመለየት ራሳቸውን ያለማመዱ ሰዎች ወይም distinguish ማድረግ የሚችሉ፣ ኃላፊነት መውሰድ የሚችሉ። የምንገነባው በወተት ምንድን ነው? ሄደን ሄደን ኃላፊነት ወደምንወስድበት ቦታ እንድንመጣ፣ እንደ መንፈስ ፈቃድ የመመላለስ ኃላፊነት ያለብኝ ሰው ነኝ እኔ፣ የራሴን ፈቃድ አላደርግም ወደሚል ግንዛቤ እስክንመጣ ነው የምንገነባው። እና መንፈሳውያን ሰዎች ኃላፊነት ይወስዳሉ። ስለ action ኣቸው ኃላፊነት ይወስዳሉ። ስለ አስተሳሰባቸው ኃላፊነት ይወስዳሉ። ከአፋቸው ስለሚወጣው ኃላፊነት ይወስዳሉ። ኃላፊነት መውሰድ አለ። ይሄ የመንፈሳዊነት ህይወት ነው። የመንፈሳዊነት ምልክት ነው። ግን እንዲሁ አይመጣም። ያ መጀመሪያ መገንባት አለብን። እና እዚህ ላይ ለቆሮንቶስ አማኞች ምን ይላል? ስጋውያን መሆናቸውን diagnose አደረገና እናንተ ገና ስጋውያን ናችሁ አላቸው። ምክንያቱም ስጋውያን መሆናቸው በምንድን ነው የታወቀው? በኑሯቸው አይደል? ስጋውያን መሆናችን የሚታወቀው በኑሯችን ነው። ምን ይላል? ምሳሌ ይሰጣል እነሱ ቁጥር 4 ላይ፣ ቁጥር 3 መጀመሪያ ቅናትና ክርክር ስለሚገኝባችሁ፣ ቅናት እና ክርክር ስለሚገኝባችሁ ስጋውያን መሆናችሁ አይደላችሁም? ይህ ቅናት፣ ክርክር ባለፈው ስንመለከት በውስጣችሁ መራራ ቅናት፣ አድመኝነት ቢኖር ምን አታድርጉ ነው የሚለው። አትዋሹ፣ በእውነት ላይ አትመኩ። በቃ እውነቱ ይሄ ነው። ቅናት፣ ክርክር፣ እኔ ጳውሎስ እኔ አጵሎስ እያላችሁ እኮ ነው። ገና እኮ እንዲህ ናችሁ፣ ተከፋፍላችኋል፣ እነሱ እኛ እያላችሁ ነው። ስለዚህ ስጋውያን መሆናችሁን ያረጋግጥልኛል። እኔ አጵሎስ ነኝ፣ ሁለተኛውም እኔ ጳውሎስ ነኝ፣ ሁለተኛውም እኔ አጵሎስ ነኝ ቢል ምን መሆናችሁ ብቻ አይደለም ምን ይላቸዋል? ካያችሁ ሰው ብቻ መሆናችሁ አይደለምን ይላል። ወይም በመደበኛ ትርጉም ላይ ሰብአዊ ፍጡር ብቻ። እንዴ ታዲያ ምን እንሆናለን? አዎ መንፈሳዊ እንድንሆን የተጠራ ነው። ሰው ብቻ ጥሬ ማንነታችን በሰውነታችን ብቻ መገኘታችሁን አያሳይም። ይሄ mere human መሆናችሁን አያሳይም ይሄንን ይላቸዋል። ስለዚህ መንፈሳዊ ሕይወታችን የሚለካው ባኗኗራችን ነው። የእግዚአብሔርን ቃል እየወሰድን ከኛ ጋር የማዋሃድ አቅማችን ነው። ብዙ ልንሰማ እንችላለን፣ ግን በሕይወታችን ያንን ምን ያህል digest እያደረግን ነው? በልባችን ውስጥ ካለው ከዛ ከሚያረክሰን ነገር ምን ያህል ድል ነስተናል? በወተቱ ምን ያህል ነፃ ወጥተናል? አሁን ይሄ ሰዎችን ስናይ እንደ መንፈሳዊ ሰው ወደምናይበት ሕይወት ደርሰናል ወይ? ካልደረስን ስጋውያን ነን። ስለዚህ ወደ ብስለት ወደ መንፈሳዊነት የሚያሸጋግረውን ወተት ተመኙ ይላል። ተመኙ። ስለዚህ አልፈን ወደዛ ወደ ጽኑ መብል መድረስ እንድንችል፣ አልፈን ወደዛ ወደ እግዚአብሔር ጽድቅ የእግዚአብሔር ጥበብ ወደሚገለጥበት ነገር መድረስ እንድንችል መንፈሳውያን ሰዎች መሆን አለብን። ወተቱ ለሁሉ ሰው ነው፣ በተለይ ለሕፃናት። ጽኑ መብል ግን ራሳቸውን ላስለመዱ፣ ክፉን ከደጉ ለመለየት ራሳቸውን ላስለመዱ ለፍጹማን ሰዎች ነው ይላል። ይሄ ክፉን ከደጉ መለየት የሚለውን just አንዳንድ ነገር ልንገራችሁ። I know ሰዓታችን አልፏል። ፊልጵስዩስ መልእክት ላይ ምዕራፍ 1 እንደዚህ ይላል።
ፊልጵስዩስ ምዕራፍ 1 ሐዋርያው ጳውሎስ፣ እንግዲህ የፊልጵስዩስ ሰዎች ደግሞ በጣም የሚገርሙ ናቸው። ብዙ የእግዚአብሔር ጸጋ በሕይወታቸው ያሉ ሰዎች ናቸው እና በመከራ ውስጥ እያለፉ ግን ለነሱ ምንም ተግሳጽ መልእክት የለም። ትንሽ ማሳሰቢያ ብቻ አለ። በመካከላቸው የሚጋጩ ሁለት እህቶች ነበሩ። ለነሱ ማሳሰቢያ አለ። ከዛ በተረፈ ግን ለፊልጵስዩስ ሰዎች ምን ይላል? ቁጥር 9 እስከ 11፣ ለእግዚአብሔር ክብርና ምስጋና ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ቅኖችና አለነውር እንድትሆኑ ብሎ እኔ የምፈልገው ይችል የሚሻለውን ነገር ፈትናችሁ ትወዱ ዘንድ። የሚሻለውን ነገር ፈትኖ መውደድ። አሁን ይህ ስጋና የመንፈስ ጉዳይ አይደለም። የሚሻለውን ነገር፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን መንገድ ፈትናችሁ ትወዱ ዘንድ ፍቅራችሁ ራሱ ምን እንዲሆን ጸልያለሁ ይላል። በእውቀት በማስተዋል ሁሉ ከፊት ይልቅ እያደገ እንዲበዛ ይህን ጸልያለሁ ይላል። በብሉይ ኪዳን ውስጥ ደግሞ እንዲህ የሚል ቃል አለ፣ በተደጋጋሚ የምናየው፣ የተዋረደውን ከከበረው መለየት መቻል። ይሄ እዚህ ጋር የደረሱ ሰዎች ለጽኑ መብል የተዘጋጁ ናቸው። ክፉ ከመልካሙ የመለየት ነገር ዘሌዋውያን ምዕራፍ 10 ላይ ለካህናቶቹ እንዲህ ተብሎ ተጽፏል። እኛ የአዲስ ኪዳን ካህናት ነን። ዘሌዋውያን ምዕራፍ 10 ቁጥር 8 እስከ 11 እንደዚህ ይላል። እግዚአብሔርም አሮንን እንዲህ ብሎ ተናገረው፣ እንዳትሞቱ ወደ መገናኛው ድንኳን ስትገቡ አንተና ልጆችህ የወይን ጠጅና የሚያሰክርን ነገር ሁሉ አትጠጡ። አሁን በዚያን ዘመን ወይን ጠጅ ጠጥቶ መግባት ምን ያደርጋል? መስከር ስለሚያመጣ ማስጠንቀቂያ ነው። እና ደግሞ እንዳትሞቱ ይላል። አስፈሪ ስለሆነ አገልግሎቱ ያኔ እና ምክንያቱን ይናገራል። ይህም ለልጅ ልጃችሁ የዘላለም ሥርዓት ይሆናል። በተቀደሰውና ባልተቀደሰው በርኩሱና በንጹሑ መካከል ትለያላችሁ። እግዚአብሔርም በሙሴ ቃል የነገራቸውን ሥርዓት ሁሉ ለእስራኤል ልጆች ታስተምራላችሁ ይላል። ስለዚህ ውስጣቸው sober እንዲሆን ወይን ጠጅ አትጠጡ። የመለየት አቅማችሁን compromise እንዳያደርግ ይላል። ወደ አዲስ ኪዳን ስንመጣ ደግሞ ኤፌሶን ምዕራፍ 5 ላይ ምንድን ነው የሚለው? መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። እና ከዛ እርስ በርሳችሁ ስትነጋገሩ በምን ተነጋገሩ? በመንፈሳዊ ቅኔ፣ በመዝሙር፣ በውዳሴ ተነጋገሩ። ለጌታ በልባችሁ ተቀኙና ዘምሩ። ይህን ከማለቱ በፊት የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለዚህ ወደ እኛ ሕይወት ስንመጣ ይሄ እንደ መንፈስ ፈቃድ እየተመላለስን ባለንበት ውስጥ የስጋን ፈቃድ እየተውን እንደ ስጋ ሐሳብ መኖርን እየተውን ከመጣን በኋላ በቃ በመንፈስ ቁጥጥር ስር እየሆንን የእግዚአብሔርን ፈቃድ ማድረግ ብቻ ዓላማችን የሆነበት ቦታ ላይ ደርሰናል ማለት ነው። ለእኛ ጽኑ መብል ያስፈልገናል። ጠንከር ጠንከር ያሉ ነገሮች ያስፈልጉናል። የጽድቅ ቃል ያስፈልገናል። የእግዚአብሔርን ፈቃድና ዓላማ መለየት እንድንችል በውጊያው እስከ መጨረሻ እንድንሄድ። አሁን ከራሳችን ነገር ነፃ ወጥተናል ማለት የራሳችንን ነገር የምንፈልግ ሰዎች አንሆንም። እዛ ጋር ግን ወደዛ እንድንደርስ ነው። ቆሮንቶስ ሰዎች ገና እዛ ጋር አልደረሱ ከነ ብዙ ጸጋቸው፣ እኛም አልደረስንም ልላችሁ እወዳለሁ። አልደረስንም። ብዙ መልካም ነገር አለ። ብዙ እግዚአብሔር የረዳን ነገር አለ። ግን በመካከላችን ወይም በሕይወታችን እስቲ ራሳችንን እንገምግም። በቆሮንቶስ ክርክርና ቅናት ነው። በእኛ ዘንድ የስጋ ባህሪያት ይንጸባረቃሉ ወይ? ማለት በአንዱ ምናልባት ከሌላው ያነሰ ወይም የበዛም ሊሆን ይችላል። አሁን እንድናነጻጽር አይደለም እርስ በርስ፣ ግን በጥሞና ራሳችን እንድንገመግም ነው። መንፈሳዊ እድገታችን እንድንገመግም እና ወተቱ እንድንጠጣ እንድንጠጣ እየጠጣን እየጠጣን ከዛ በኋላ ወደ ጽኑ መብል እንድንደርስ፣ የእግዚአብሔር ፈቃድ ብቻ የሚያሳስበን ቦታ ላይ እንድንደርስ እግዚአብሔር ይርዳን። እግዚአብሔር ቢፈቅድ ይህን እናደርጋለን ይላል ዕብራውያን ምዕራፍ 6 ላይ። ወደ ብስለት እንሂድልና እግዚአብሔር ቢፈቅድ ይህን እናደርጋለን። ጌታ ይርዳን። እንጸልይ። እግዚአብሔር አባትና አምላካችን ሆይ፣ ምስጋናና ክብር ሁሉ በጌታችን በኢየሱስ ክርስቶስ ስም ለአንተ ይሁን። ጌታ ሆይ፣ ስለ ቃልህ እናመሰግናለን። ወተታችን ስለሆነ፣ ጠንካራ መብልም ስለሚመግበን ቃልህ እናመሰግናለን። አሁን እኛ ቃልህን ጌታ ሆይ ከሕይወታችን ጋር እያዋሃድን እንድናድግ እንሻለን። እንደ ወደ ብስለት መሄድ እንሻለን። አቤቱ ጸጋ አሁንም እንዲያግዘን በኢየሱስ ክርስቶስ ስም እንለምንሃለን።